السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى ዛሬ የምናነሳው ከ22ኛው ሐዲት ነው። ባላህ ፍቃድ ከ22ኛው ሐዲት እናነሳለን። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إن الله لما قضى الخلق كتب عنده فوق عرشه: إن رحمتي سبقت غضبي. أخرجه البخاري. وعن أبي هريرة ከአባ ሁረይራ ተይዞ رضي الله عنه አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم قال ነቢዩ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إن الله አላህ እኮ لما قضى الخلق ፍጡራንን ፈጥሮ ሲጨርስ፣ ውሳኔ ወስኖ ሲጨርስ፣ ስለ ቀደር ነው። كتب ጻፈ፣ عنده እርሱ ዘንድ፣ فوق عرشه ከአርሹ በላይ። ይሄ እንግዲህ የአላህ ባሪያዎች ብዕሩ ከጻፈው ሐዲት የተለየ ሐዲት ነው። ይሄ ደግሞ ሌላ ነው። እቺ ሌላ ናት ኪታባዋ ራሱ። ያኛው ምንድነው? ለውሐል መሕፉዝ ነው። ሁሉ ነገር የተመዘገበበት ነው። ሰማይና ምድር ከመፈጠራቸው ከ50,000 ዓመት በፊት አላህ ምን አደረገ? እስከ ቅያማ ድረስ የሚከሰተውን ነገር የፈጠረውን ብዕር ጻፍ አለው። የአላህ እውቀት ተጻፈ። እችኛዋ ደግሞ ሌላ ናት። ኢነላህ አላህ ለማ ቀደል ኸልቅ ፍጥረትን በጨረሰ ጊዜ ከተበ ጻፈ፣ ዒንደሁ እርሱ ዘንድ፣ ፈውቀ ዓርሺሂ ከአርሹ በላይ። አርሹ ወደ ማን ተጠጋ? ወደ አላህ ተጠጋ። ኪታባዋ የተጻፈችው ወደ ማን ተጠጋች? ከአርሹ በላይ ሆና ተጠጋች። እሺ፣ ኢነ ረሕመቲ እዝነቴ እኮ ሰበቀት ቀድማለች፣ ገደቢ የኔን ቁጣ እኮ ቀድማለች። እቺ ጽሁፍ ናት የተጻፈችው። ኢነ ረሕመቲ እዝነቴ ሰበቀት ቀድማለች፣ ገደቢ የኔን ቁጣ የሚል ጽሁፍ የት ተጽፏል? ከአርሹ በላይ አንድ። ያቺ ጽሁፍ ደግሞ የት? ፈሁወ ዒንደሁ እርሱ ዘንድ። ስለዚህ ጌታችን አላሁ ስብሓነሁ ወተዓላ ከአርሽ በላይ ለመሆኑ ከምናረጋግጥባቸው እምነቶች ውስጥ አንዱ ይሄ ነው። አንድ። ሁለተኛ አዛኝነቱም ቁጣውም የማን ባህሪ ናቸው? የማን ባህሪ ናቸው? የራሱ ባህሪ ናቸው። ከሁለቱ ግን አሸናፊው ባህሪ የትኛው ነው? የሱ እዝነቱ ነው። እንደ ጥፋታችን ቢሆን ሁሉን ነገር ያጠፋፋው ነበር አይደል? እያዘነ የተውበት ጊዜ እየሰጠ። ይሄን የት ታገኙታላችሁ? ሁለቱ አንድ ላይ ተቆራኝቶ ተባረከ ለዚ ቢየዲሂ ልሙልኩ ወሁወ ዐላ ኩሊ ሸይን ቀዲር አለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ ወሁወ ልዐዚዙ አልገፉር። እቺን የፈለግኩት ወሁወ እሱ አላህ እኮ አልዐዚዝ አሸናፊ ነው፣ አልገፉር መሃሪ ነው። አልዐዚዝ አሸናፊ ነው። እነማንን? አልመለስ ያሉትን። ፊርዓውንን የመጀመሪያ ቀን ነው ሲተብት ያጠፋው ነው አይደለም። ጭራሽ ደግሞ መልእክተኛ ላከለት፣ ከአንድ አልፎ ሁለት ጊዜ ሰጠው። አረ ተመለስ እባክህን አለ። ሰማይና ምድርን የፈጠረ ሲባል ቃለ ወማ ረቡል ዓለሚን፣ ደግሞ ማን ነው የዓለማቱ ጌታ ይላል። ቃለ ረቡ ሰማዋቲ ወልአርድ ብለው ደግሞ እነ ሙሳ አሁንም ምን ያደርጉታል? ጭራሽ እንዲያውም ለዛ አደገኛ ሰው ፈቁላ ለሁ ቀውለን ለይነን ለዓለሁ የተዘከሩ አው የኽሻ፣ ይገነዘብ ዘንድ አንድ፣ ወይንም ፍርሃት በልቡ ውስጥ ይወድቅበት ዘንድ እስቲ ቀስ ባለ ለዘብ ባለ ቃል እስቲ ልክ ወጌሻ በቫዝሊን ነው አይደለ አሸት አሸት የሚያደርገው፣ እስቲ ሞካክሩት ተባለ እና አቡ ጀህልም በአንድ ቀን አላጠፋም። ነገር ግን የመጨረሻዋ ሰዓት ስትደርስ አልዓዚዝ አንድ፣ ሁለተኛ አልገፉር ለተመለሱ ሰዎች ደግሞ ከአለም የኩን ቢልአምስ ትላንት እንዳልነበረ ወንጀሉን ሁሉ ትርምስምስ አድርጎ ያጠፈዋል። አንድ ጭራሽ እንዲያውም ዩበዲሉ ላሁ ሰይአቲሂም ሐሰናት ወንጀላቸው ወደ ምን ይገለብጠዋል? ወደ መልካም ነገር። ዑመር ነው አይደለም ሰይፍ እየጎተተ የሄደው ምን ሊያደርግ ስትለኝ ይሄንን አማልክቶቻችንን የሚሳደብ ሰውዬ እገላግለዋለሁ ብሎ ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሊገል የሄደው ሰው መጨረሻ ላይ ግን ምን እስኪል ድረስ የእሳቸው ውድ አጋር ሆነ። እስልምናን አላህ ወፍቆት ጭራሽ ማን ዑመር በአንድ መንገድ አያልፍም ሸይጧን ሌላኛውን መንገድ ቢይዘው እንጂ እስኪባልለት ድረስ። ከዛ እሳቸው ሲሞቱ አቡበከር ተተካ። የአቡበከር ምርጥ አማካሪ ሆነ። አቡበከር ሞቶ እሱ የሙስሊሞች መሪ ሆነ። ቆስሎ ሊሞት የመጨረሻ ምኞቱ ምን ሆነ? አብደላ ልጁ ምን አለው? ሂድ እናታችን ዘንድ አለ። ማን? አይሻ ዘንድ። ቤቷ ጠባብ ናት። ነቢዩ ተቀብረውባታል። ከዛ ቀጥሎ ማን? አቡበከር ተቀብሮበታል። ያለችው አንድ ሰው የምታስቀብር ቦታ ብቻ ናት። አሚረል ሙእሚኒን እንዳትላት አለ። አሁን እኔ የሙስሊሞች መሪ አይደለሁም፣ ወደ ሞት እየሄድኩ ነው አለ። ያቺን ቦታ አስፈቅድልኝ፣ ምትልህን መልስ ብቻ ይዘህ ና አለ። እሷም ምን አለች? ለራሴ የያዝኳት ቦታ ነበረች፣ ከአሚረል ሙእሚኒን አይበልጥብኝም፣ ይምጣና ይቀበር አለች። ሊገል የመጣው ሰው ሁሉ ምን እስኪሆን ድረስ በአላህ ምህረተ ብዙነት ዑመር ተምሮ እንኳን ተውሂድን ተቀብሎ ከነቢዩ ሰለላሁ ዐለይሂ ወሰለም አጠገብ እስኪቀበር ድረስ። አየ አኽረጀሁ ሙስሊም፣ አኽረጀሁ አልቡኻሪ፣ ኢማም አልቡኻሪ ዘግበውታል። 23ኛ ሐዲስ። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إذا أحب الله العبد نادى جبريل: إن الله يحب فلانا فأحببه، فيحبه جبريل، فينادي جبريل في أهل السماء: إن الله يحب فلانا فأحبوه، فيحبه أهل السماء، ثم يوضع له القبول في الأرض. أخرجه البخاري. الله أكبر። በምድር ላይ እንደዚህ ሐዲት የከበደ ሐዲት የለም ለአማኞች። አኼራ ላይ ትልቁ ጉጉታችን ምንድን ነው? فمن زحزح عن النار وأدخل الجنة فقد فاز። ከእሳት ተርቆ ተርቆ አይደለም ሊገባባት ጀነት የገባ ሰው እኮ ትልቁ እድለኛ ማለት እሱ ነው አለ። እሺ ምድር ላይስ ምን አለ? ይሄው አሁን ብርዱ ይጋረፋል አይጋረፍም? ይጋረፋል። ሱብሃነላህ። እኔ ፈረንጅ ሀገር ብቻ ነበረ ሳር በረዶ ሲይዝ ማቀው። ትላንት ጠቼ ወርጄ ነበረ ፈጅር ላይ ማለት ነው። እውነት እኛ የምናውቀው አሸዋ ሜዳ ነው እስክል ድረስ ሳሩ በረዶ ይዟል። በረዶ ባለፈው ብያችኋለሁ። ቆርቆሮ በቆርቆሮ ውስጥ ነው ያለነው። እዚህ ግርፋት ውስጥ ምን አለ? እስቲ በአላህ ይሁንባችሁ ንገሩኝ። እጃችን አሁን የማን እጅ ነው የሞቀ? እስቲ ከዚህ ውስጥ ሊሞቅም አይችልም። የማን እግር ነው የሞቀ? ሊሞቅም አይችልም። ልብም ውስጥ ያለች ከባድ አካል ስለሆነች ነው ያልቀዘቀዘችው እንጂ ልብ የሚያቀዘቅዝ ብርድ ነው ያለው። ነገር ግን እችን ሐዲት ስንሰማ እችን ለማግኘት በህይወታችን መጣር አለብን። እዚህ ዱንያ ላይ ስንኖር አረብኛ ነው፣ ወደ አጀም በሁሉ ቋንቋ ተተርጉሞ ሁሉም ሙስሊም ይሄን ሐዲት ሊያውቅ ይገባዋል። አባ ሁረይራ ባለውለታችን አላህ መልካም ስራውን ይውደድለትና عن النبي ከነቢዩ ይዞ ሰለላሁ ዐለይሂ ወሰለም ቃል የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ኢዛ አሐበ አላህ አላህ በወደደ ጊዜ፣ ሱብሓነላህ፣ ማንን? አልዓብድ አንድም ባሪያ አላህ በወደደው ጊዜ። አላህ የሚወደው ቦታ ነው ያለኸው፣ ባላህ ፍቃድ እሱ ይወድሃል። አላህ የሚወደውን ንግግር ነው የምትናገረው፣ ባላህ ፍቃድ እሱ ይወድሃል። ስለዚህ ችን ውዴታ ለማግኘት የዘውትር ጥረታችን እሱ ይሁን። ኢዛ አሐበ ላሁ ልዓብድ አላህ አንድን ባሪያ ሲወደው ናዳ ይጣራል። አላህ ማንን? ጅብሪል፣ የመላኢካዎችን ሁሉ አለቃ የሆነውን ጅብሪል ይጠራዋል። ጅብሪል ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ቀድ ሰደል ኡፉቅ አሉ፣ አድማሱን ሸፈነው አሉ። አላህ እንደፈጠረው እዚህ ምድር ላይ አንዴ አይተውታል፣ ሰማይ ቤት አንዴ አይተውታል። አላህ እንደፈጠረው ሁለት ጊዜ ብቻ ነው አላህ እንደፈጠረው ያዩት። ለሁ 600 ጀናሒን አሉ፣ ለሱ 600 ክንፍ ያለው ሆኖ አየሁት አሉ። ከፀሐይ መውጫ እስከ ፀሐይ መግቢያ ሸፈነው አሉ።
ግን ልብ በሉ፣ አላህ ከሚወዳቸው ያድርገንና እኛ ከተወደድን፣ ይሄው ልቁም እስቲ። እኔ ሜትር ከ75 ነኝ። ትልቅ እንደው ረዥም የሚባል ሰው ቢኖር ከ2 ሜትር ምናምን ይበልጣል አይበልጥም? ለዚህ ሰውዬ ጉዳይ ሲባል ግን አላህ ከወደደው ማን ተጠራ? በአላህ መወደድ ራሱ ብቻ በቂ ነበር አይደል? ክብርህን ከፍ ሊያደርገው إن الله وملائكته يصلون على النبي። አላህ ብቻ እሳቸው ላይ ሰለዋት ማውረዱ ይበቃ ነበር አልነበረ? ክብር ስለሚገባቸው ግን ሰማይ ቤት ላይ አላህን ማያምፁትን መላኢካዎችን አላህ ምን አደረገ? እናንተ ባብራችሁ እኔ የወደድኩት ላይ ሰለዋት አውርዱበት እንዳለው በእኛ ጉዳይ ሱብሓነላህ አላህ ከሚወዳቸው ያርገን እንጂ ጉዳዩ ይገለበጣል። ከፀሐይ መውጫ እስከ ፀሐይ መግቢያ የ600 ክንፍ ባለቤት የሆነውን ጅብሪል ይጠራና إني እኔ እኮ أحببت فلان እገሌን ወድጀዋለሁ ብሎ ይነግረዋል። ከዛ ምን ይለዋል? من باب الإلزام والواجب فأحبه እኔ ወድጀዋለሁና አንተም ውደደው ይለዋል። الله أكبر፣ الله أكبر። በምድር ላይ እንደው ዓለምን ብንዞር ይሄን የመሰለ ነገር አለ? እኛ እናየውም፣ ገይብ ነው። ከእኛ ግን ምን ይጠበቃል? ትኩረት መስጠት፣ አላህ የሚወደው ቦታ መገኘት፣ ለአላህ ሲሉ ወንጀልን መተው። የሰማያት የምድር የአርሹ የኩርስዩ የሁሉ ባለቤት ጌታ በእኛ ጉዳይ ጅብሪልን ጠርቶ እኔ ወድጀዋለሁ ውደደው አንተም ይላል። እሺ የጅብሪል ተግባር ደግሞ ምን ይሆናል? እሱ አለቃ ተደርጎ የተመደበው በማን ላይ ነው አለ? በመላኢካዎች ላይ አይደል? እሱ በተራው ምን ያደርጋል? ሱብሓነላህ። فينادي جبريل፣ ጅብሪልም በተራው ይጣራል። في أهل السماء ሰማይ ውስጥ በሚኖሩ ፍጡሮች በጠቅላላ። እነማን ናቸው እነሱ? መላኢካዎች። መኖሪያቸው የት ነው? ሰማይ ቤት። فينادي جبريل፣ ጅብሪል በተራው ይጣራል። في أهل السماء ሰማይ ቤት ያሉትን በጠቅላላ إن الله የሚል መልእክት ያስተላልፋል። አላህ እኮ يحب فلانا እገሌን ወዶታል፣ فأحبوه እናንተም ውደዱት። فيحبه ጅብሪልን ተከትለው አላህን ተከትለው ደግሞ ይወዳሉ። أهل السماء ሰማይ ቤት የሚኖሩ መላኢካዎች በጠቅላላ። ثم يوضع ከዛም እኮ ይደረጋል له ለዚህ ግለሰብ ለማ አላህ ለወደደው ግለሰብ القبول ተቀባይነት ያገኛል። في الأرض በምድር ላይ እነማን ይቀበሉታል? أهل التقوى والسعادة። ይሄ እንዳንረሳ ነቢዩ ሰለላሁ ዐለይሂ ወሰለም በተላኩበት ዘመን የተቀበሏቸው የውዶች ውድ ከመሆናቸው ጋር አማኞች እንጂ ከሃዲዎች ናቸው አይደሉም። ዛሬ ባለንበት ዘመን ሸህ ፈውዛን ኢትዮጵያ መጡ ቢባል የሚቀበላቸው ሰው ብዛትና እገሌ የምትባለዋ ዘፋኝ ወይ እገሌ የሚባለው ዘፋኝ መጣ ቢባል የሚቀበላቸው ሰው ብዛቱ ይለያያል አይለያይም? ስለዚህ የሰው ቁጥር እንዳያታልለ። ዘፋኞች፣ እግር ኳስ ተጫዋቾች ብዙ ሰው ፈርምልኝ፣ እንዲበልልኝ፣ ቀይ ምንጣፍ ይነጠፈልህ ይላቸዋል። ስለዚህ በምድር ላይ ተቀባይነት የሚያገኘው አማኞች ዘንድ እንጂ አመፀኞች ዘንድ አይደለም። ባረከላሁ ፊኩም። ከዚህ ሐዲስ ምን ምን እናጸድቃለን? አንደኛ አላህ እንደሚወድ፣ አላህ እንደሚወድ የሚወድ ጌታ ነው። ሁለተኛ አላህ እንደሚናገር ናዳ ጅብሪል፣ ጅብሪልን ጠራው አይደለ? አህባሾች ሁለቱም የአላህ ባህሪ ይከብዳቸዋል። ለምሳሌ ወተኸዘ ላሁ ኢብራሂመ ኸሊላ፣ አላህ ኢብራሂምን ፍጹም ወዳጅ አድርጎ የያዘው ሲባሉ፣ አላህ ይናገራል ሲባሉ ወዳጅ አድርጎ የያዘው የሚለውን በምን ፉርሽ ሊያደርጉት ይሞክራሉ? አላህ ከፍጡር አይፈልግም ይሉሃል። ምን ያገናኘዋል ሁለቱ? ነዓም አላህ ከፍጡር አይፈልግም። እኛንም እዚህ ብርድ ላይ ቁጭ ብላችሁ ተማማሩ፣ ስገዱ ሲል ከኛ ፈልጎ ነው አይደለም። ልክ እንደዚህ ኢብራሂም ዓለይሂ ሰላም ለተውሂድ ከልጅነቱ ጀምሮ የለፋ ስለነበረ አላህ ፍጹም ወዳጅ አድርጎ የያዘው። ከዛ እነሱ ምን አሉ? ወዳጅ ካል ፍጡርም ይወዳል አላህም ይወዳል ካል ይመሳሰልብን አጅር ይሰጣል ለማለት ተፈልጎ ነው አሉ። ደግሞ መልሶ የፍልስፍና ጥግ ማለት ነው። ጥሩ። والله يحب التوابين፣ አላህ ተመላሾችን ከወንጀል እርግፍ አድርገው የወጡ ሰዎችን ይወዳል አለ። አጅር ይሰጣል ማለት ነው? ነው አይደለም። ወንጀልን ለሱ ሲሉ በመተዋቸው ይወዳቸዋል። ስለዚህ ليس كمثله شيء፣ ለአላህ እኮ በፍጹም አምሳያ የለውም። ነገር ግን وهو እሱ አላህ እኮ السميع ሰሚ ነው። البصير ተመልካች ነው። العليم አዋቂ ነው። له حياة كامل الحي ሕያው ነው። القيوم በራሱ የተብቃቃ ነው። ፍጡራኑን የሚያብቃቃ ነው። لا تأخذه سنة ولا نوم እያልክ ያጸደቀውን ታጸድቃለህ፣ ውድቅ ያደረገውን ታደርጋለህ። ምን ሳታደርግ? ሳታመሳስል፣ ሳታመሳስል። ሶስተኛ ነጥብ፣ መላኢካው ጅብሪል አላህ ዘንድ ያለውን ደረጃ እናውቃለን። ለምን? አንድ ባሪያ አላህ ያዘዘውን ሰርቶ መወደዱ ትልቅ ደረጃ ነው አይደለም? ነው። ለዚህ ትልቅ ጉዳይ አላህ ማንን ጠርቶ አወራ? ከመላኢካዎች ሁሉ መርጦ የመላኢካዎች አለቃ ጅብሪል። ሌላ ነጥብ፣ አራተኛ ነጥብ፣ የአላህን ውዴታ የሚያስገኙ ነገሮች ላይ መልፋት እንዳለብን፣ ቁጣውን ከሚያመጡ ነገሮች ደግሞ መራቅ እንዳለብን። ምክንያቱም ሐዲቱ እዚች ጋር ተቆርጦ መጥቶ እንጂ ከዚሁ ሐዲት ጋር የተያያዘ ረዥም ነው። ምንም ይላል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ አንድን ባሪያ ሲጠላው፣ መጥላትም የእሱ ባህሪ ነው። ጅብሪልን ይጠላዋል። እኔ እኮ እገሌን ጠልቼዋለሁ ይለዋል። ልክ እዚህ ጋር ወድጄዋለሁ ብሎ እንደነበረው። ከዛ ምን ይደረጋል? ጅብሪል ደግሞ በሰማይ ቤት ውስጥ ላሉ መላኢካዎች አላህ እኮ እገሌ ጠልቶታል ይላል። ስለዚህ አላህ የሚጠላው ቦታ ከመሄድ፣ አላህ የሚጠላውን ስራ ከመስራት ልንጠነቀቅ ይገባል። ባረከላሁ ፊኩም። 24ኛ ሐዲስ። وعن أبي سعيد الخدري رضي الله عنه قال: قال النبي صلى الله عليه وسلم: إن الله يقول لأهل الجنة: يا أهل الجنة، فيقولون: لبيك ربنا وسعديك والخير في يديك، فيقول: هل رضيتم؟ فيقولون: وما لنا لا نرضى يا رب وقد أعطيتنا ما لم تعط أحدا من خلقك، فيقول: ألا أعطيكم أفضل من ذلك؟ فيقولون: يا رب وأي شيء أفضل من ذلك؟ فيقول: أحل عليكم رضواني فلا أسخط عليكم بعده أبدا. أخرجه البخاري. الله أكبر، الله أكبر، الله أكبر። አላህ የጀነት ሰዎች ያደርገን። وعن أبي سعيد፣ የሰዒድ አባት በመባል ከሚታወቁት አልኹድሪ፣ ጎሳቸው ኹድሪ የሆነ፣ رضي الله عنه፣ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዘው قال النبي صلى الله عليه وسلم፣ የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إن الله አላህ እኮ يقول ይላል لأهل الجنة ለጀነት ባልተቤቶች፣ ጀነት ለሚገቡት ሰዎች እኮ ይላቸዋል። ጀነት ከገቡ በኋላ يا أهل الجنة እናንተ የጀነት ነዋሪዎች ሆይ፣ فيقولون እነሱም ይላሉ لبيك። لبيك የሚለው ቃል አቤት ብለናል፣ አሁንም አቤት ከማለት በኋላ لبيك بعد لبيك ይቀጥላል። ሁለቴ ለማለት አይደለም። አንተ በጠራህን ቁጥር እሺ ብለናል። ብዙ እሽታዎችን ربنا ጌታችን ሆይ፣ وسعديك ደግሞ ማለት አንተን ለማስደሰት አንተን ደስ እስኪልህ ድረስ በትዕዛዝህ ላይ ትዕዛዝ፣ በትዕዛዝህ ላይ ትዕዛዝ፣ በማስደሰት ላይ ማስደሰት ለመጨመር ቆመናል በአንተ ትዕዛዝ ላይ። والخير መልካም ነገር በጠቅላላ ደግሞ في يديك በአንተ እጆች ውስጥ እኮ ነው ያለው። فيقول አላህ ይላል ይህን መልስ ሲሰጡት لبيك ብለውት የለ በዱንያ ላይ፣ አኼራም ላይ لبيك ይሉታል ጀነት ገብተው። ከዛስ هل رضيتم በምትበሉት በምትጠጡት هل رضيتم ወደዳችሁን ይላቸዋል። الله أكبر።
አላህ ራሱ ሱረቱ ጣሃ ላይ ምን አለ? የጀነትን ጸጋዎች ሁሉ ጠቀሰና የሚበላው የሚጠጣውን ورضوان من الله أكبر፣ ورضوان መወደድ፣ من الله ከአላህ አቅጣጫ የሆነው መወደድ ወደ እናንተ ከመጣ እኮ አለ أكبر من الجنة ونعيمها፣ ጀነት ብሎ ካዘጋጀው ከታላቁ ዓለም ሲደመር በውስጡ ካለው ከሚበላው ከሚጠጣው ከሴቱ ከመደገፊያው አለ ከምትሉት ሁሉ በላይ እኮ ورضوان من الله ከአላህ በኩል ወደ እናንተ የሚወጣው ውዴታ እኮ የበለጠ ነው አለ። ሐታ ወንድሞቼ እንዲህ አይነት ቦታ መተን ካልተማር፣ እንዲህ አይነት ሐዲሶች ካልተነገሩ ለእኛ እኮ ጀነት ሲባል ምንገምተው ምን ነው? ንገሩኝ እስኪ። አዎ ሴት አለ፣ እዚህ ምድር ላይ ሴት አለ አይደል? ጀነት ውስጥ እኮ አትክልቶች አሉ። አዎ እዚህ ምድር ላይ አትክልት አለ። ተርበን ስንበላው ደስ የሚል ነገር አለው የለውም? ከጀነቱ ጋር እኮ አይወዳደርም። ቁጡፉሃ ዳንያ። እዚህ ምድር ላይ ተዓብ አለ፣ ትደሰት ዘንድ ትለፋለህ። ያ ሲርብህ የምትበላው ዳቦ ተዘርታ ስንዴዋ በዝታ ተወቅታ ተፈጭታ ተቦክታ ቡኮ ሲነፋ ተጋግሮ በትኩስነቱ በለዋለሁ ብትል ይለበልብሃል። ትንሽ ጋብ እስኪል ጠብቀህ አንዴ ስትቀምሰው አንጀቴ ራሰ ትላለህ። ጀነት ላይ ልፋት የለም። ቁጡፉሃ ዳንያ። የሚቀጠፉት ፍራፍሬዎች እኮ በጣም ቅርብ ናቸው። ለሁም ማ የሻኡን፣ እነሱ እኮ የፈለጉት ሁሉ አላቸው። ሴት ፈለግ ሴት አንተ ጋር ነው። የሚበላ ፈለግ የሚበላ ነገር አንተ ጋር ነው። ይሄን ሁሉ ግን ጸጋ አላህ ምን ሲል ጠራው? ورضوان من الله أكبر። ከዚህ ሁሉ እኮ የባሰው ምንድን ነው አለ? የበለጠው ምንድን ነው አለ? ማይስተካከለው ምንድን ነው አለ? የአላህ ውዴታ ነው አለ። ስለዚህ ይህን ውዴታ ሊያቀምሳቸው ነው። አላህ ከነሱ ያደርገን። والخير في يديك፣ መልካም ነገሮች ሁሉ እኮ በአንተ እጅ ውስጥ ነው ያለው ይሉታል። فيقول አላህ ይላል هل رضيتم ወደዳችሁን በምትበሉ በምትጠጡት? فيقولون ይላሉ وما لنا لا نرضى يا رب ጌታችን ሆይ ማንወድበት ምን ምክንያት አለን? وقد أعطيتنا፣ وقد በእርግጥ أعطيتنا ሰጥተኸናል፣ ما لم تعط ያልሰጠኸው፣ ما لم تعط ያልሰጠኸው፣ أحدا ለአንድም አካል ያልሰጠኸው፣ من خلقك ከፍጡሮች ለማንም ያልሰጠኸውን እኮ ታላቋን ጸጋ ጀነት አስገብተኸናል። ألا أعطيكم አልሰጣችሁምን? الله أكبر። أفضل من ذلك ከሚበላው ከሚጠጣው አሁን ካላችሁበት ጸጋ የበለጠ አልሰጣችሁምን ሌላ ጸጋ? የእነሱ መልስ ምን ይላል? فيقولون ይላሉ يا رب ጌታችን ሆይ وأي شيء ደግሞ ምንድን ነው أفضل من ذلك ደግሞ ከዚህ የበለጠ ምን ነገር አለ ይሉታል። ግራ ቢገባቸው فيقول ይላል أحل ሐላል አድርጌያለሁ عليكم በእናንተ ላይ رضواني የኔን ውዴታ በእናንተ ላይ ሐላል አድርጌዋለሁ። فلا أسخط አልቆጣባችሁም عليكم በእናንተ ላይ بعده ከዚህ በኋላ أبدا መቼም ቢሆን አልቆጣባችሁም ይላል። الله أكبر፣ الله أكبر። ከዚህ በፊት የነበረው ሐዲስ ምን ይላል? ዱንያ ላይ ስለመወደድ ነው አይደል? በአላህ የሚያወራው። እቺን አስጠብቆ የሞተ ሰው አኼራም ላይ በሱ ይወደዳል። ስለዚህ ዱዓችን ሊሆን የሚገባው ምንድን ነው? اللهم إنا نسألك رضاك والجنة። አላህ ሆይ አንተ ከወደድከኝ ሸር የሚመስለውም ነገር ኸይር ነው። ምክንያቱም አንተ በእኔ አትጨክንም። አብዛኛዎቻችን ባለንበት ዘመን እንዲሁ ይሄ ድህነት ጥሎን እንዴት ነው የሚሄደው?
ሚል ጭንቀት አለ የለም? በውስጥ ጨረቃዋ ቤት ልትፈርስ ነው፣ ከዚህ ልንነሳ ነው፣ ኢላ አኺሪ። አላህ ይሄንን ሁሉ ተመልካች ነው አይደለም? ወንድሞቼ እኛ የረሳነው አንድ ነገር አለ። ከአላህ ሰፊ ምድርና ከእናት ሆድ የቱ ይጠባል? መልሱልኝ። የእናት ሆድ ይጠባል። እዛ ጠባብ ቤት ውስጥ ደሟን እንዳትጠጣ ሰገራዋን እንዳትበላ ሌላ ቤት ሰርቶልህ ነበር። የእንግዲህ ልጅ ቤት ነው። ይሄን የሚረሳ አለ? ይሄን የሚረሳ አለ? ጭራሽ እኮ ስለ አፈጣጠራችን ሲናገር ምን አለ? هل أتى على الإنسان حين من الدهر لم يكن شيئا مذكورا። Sperm አሁን የሚወሳ ነገር ነው አይደለም? አይደል? ንፍጥ የሚመስል ነገር ነው። هل أتى على الإنسان በሰው ልጅ ላይ አላለፈምን? حين من الدهر ከዘመናት ውስጥ የሰው ልጅ شيئا مذكورا ማይወሳ በነበረበት ሰዓት፣ ነገር ግን አላህ ምን አደረገ? ያቺን የፍትወት ጠብታ ነጭ የሚመስለውን ፈሳሽ ነገር ወደ ምን ቀየረው? ወደ ደም፣ ወደ ታኘከ ስጋ፣ ከዛ ቅርጽ ሰጠው። ፈተባረከ ላሁ አሕሰኑል ኻሊቂን። ቅርጽ የተሰጠን የት ነው? ምድር ላይ ወጥተን ነው እንዴ? አፍንጫ አይን የተሰጠን? እዛ ጠባብ ቤት ውስጥ መላኢካ ይገባል ተባለ። እንዴት ብሎ? አላሁ አዕለም ቢሕክመቲሂ ሱብሓነሁ። ከዛ ልክ እሷ መብላት ስትጀምር ለአንተም ምግብ ሲሰጥ፣ ስንወጣ እኮ የክር መዓት ተተብትቦብን ነበር። አንድ ቀን ክሩ ሳያንቀን 9 ወር ቆይተን የምንወጣበት ቀዳዳ ራሱ ጠባብ ነው። ወደ ሰፊ ምድር ይለቃል። ከዛስ ቁሙ ቢአምሪ በእኔ ትዕዛዝ ላይ ቀጥ በሉ። ሰአንዚል ዓለይኩም በረከቲ ሚነ ሰማእ ሰአኽሩጅ ዓለይኩም ሚነል አርዲ አልማእኩላት። ከሰማይ በረከቴን አወርድላችኋለሁ፣ ምድርንም ደግሞ እንድታበቅል አደርግላችኋለሁ። ትዕዛዙ ምንድን ነው? ወአን ለው ኢስተቃሙ ዐለ ጠሪቀቲ ለአስቀይናኩም ማአን ገደቃ። ለአን ለው ኢስተቃሙ በእኔ ህግጋት ቀጥ ቢሉ። አገሪቱን ድህነት ውስጥ የከተታት የሚሰራጨው የመጠጥ ማስታወቂያ፣ የሚሰራጨው የኮንደም ማስታወቂያ፣ ስለ መጠጥ ትልቅ ማስታወቂያ ይለቀቅና ከ18 ዓመት በታች ለሆኑ መሸጥ አይቻልም ይታይ በማይታይ font ይጽፋል። አንድ ከጠጡ አንድ እንመርቃለን የሚል። ከጠጣ በኋላ ሰው ወደ ቤቱ ይመጣል። ድሮም አባባል ነበር፣ ሰካራም ቤት አይሰራም፣ ቢሰራም ቶሎ አይገባም፣ ቢገባም ቶሎ አይተኛም፣ አያልቅም። በቃ የከሰረ ኑሮ ማለት ነው። ከዛ ሚስቱን እዚህ አስቀምጧታል። እዛ HIV ቡና ቤት ይዞ ይመጣና ቤት ያለችውን ሴት ይለክፋታል። ከዛ ልጆች አብሮ ይለከፋል። ስለዚህ አለጢፍ ያ ከእናት በላይ አዛኝ የሆነው ጌታ ይውደደን ብቻ። ከዛ ውጭ ድህነት ችግር የለውም። እንዲያውም መፍራት ምን ነው? ሀብትን ነው መፍራት። አላሁ አክበር። ስንቶችን በአላህ ላይ ጥጋብ ጥጋብ እንዲላቸው ያደርጋቸው ሀብት ነው፣ ሀብት ነው። አፍደሉል ኸልቅ ዒንደ አላህ ተዓላ ሁወ ነቢዩና ሰለላሁ ዐለይሂ ወሰለም። አላህ ዘንድ በጣም ውድ የሚባሉት ሰው ማን ናቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ገንዘብ ሰጣቸው? ገንዘብ ሰጣቸው? አልሰጣቸውም። በድህነት ላይ የኖሩት። በጣም የተጠላው ሰው ማን ነው አላህ ዘንድ? ቃሩን። ቃሩን የእሱ እኮ ገንዘቡ እኮ አይደለም፣ ገንዘቡ የተቀመጠበት ካዝና ቁልፎቹን አላህ ምን አለ? ኃይለኛ ተሸካሚ ጉልበተኞች አንድ ሁለት ሶስት እኮ አይደለም። እና ቃሩንን አላህ ወዶታል? ወዶታል? አልወደደውም። ስለዚህ አላህ እንዲወደን ዳኢመን እንለምነው። የአላህ ውዴታ በቀላል አትገኝም። 25ኛ ሐዲስ وعن جرير بن عبد الله رضي الله عنه قال قال رسول الله صلى الله عليه وسلم أما إنكم سترون ربكم كما ترون هذا القمر لا تضامون في رؤيته متفق عليه። وعن جرير ከጀሪር ተይዞ ኢብን ዓብድላህ የዓብደላህ ልጅ የሆኑት رضي الله عنه قال አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። قال رسول الله የአላህ መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። أما إنكم እናንተ እኮ በእርግጥ سترون ربكم ጌታችሁን እኮ ታዩታላችሁ። አዋጅ እነማንን ነው? አማኝ ሶሃባዎች ፊት ለፊታቸው ሆነው ለእነሱ ያስተላለፉት መልእክት ስለሆነ እስከ ቅያማ ድረስ ለሚመጡ አማኞችም أما إنكم በእርግጥ እኮ እናንተ سترون ربكم ጌታችሁን እኮ በቁርጥ ታዩታላችሁ። ዛሬ እያመለክነው ያለ ነው አይተነው ነው እንዴ? አይደለም። يؤمنون بالغيب አለ፣ በሩቁ የሚያምኑ ሳያዩኝ የሚያምኑ። ማየትማ የቁርጡ ቀን ያየህ ቀን ብታምን አማኝ ትባላለህ? አትባልም፣ አትባልም። ስለዚህ አላህን ሳያዩ ያመለኩት ሰዎች ምንዳ ሊኖራቸው አይችልም። አላህን ከማየት የበለጠ ማንም ጀነትን የፈጠረ፣ ሁረላይንን የፈጠረ፣ የሚበላ የሚጠጣውን የፈጠረ፣ እነዚህ ሁሉ ምኖች ናቸው? ከአላህ በታች ናቸው። ትልቁ ነገር ምንድን ነው? አላህን ማየት። ጌታህን ስታየው ምን ይሰማሃል? ያዙ እዚህ ምድር ላይ ሐታ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን አላዩት። እንደሳቸው አይነት ሰው የለም አይደል? ለይለተል ኢስራ ወልሚዕራጅ ሰላትን ሊያመጡ በሄዱበት እንኳን አላህን አላዩትም፣ ሊያዩትም አይችሉም። ራሳቸው ምን አሉ? ሂጃቡሁ ኑራን። አላሁ አክበር። ሂጃቡሁ ኑር፣ የአላህ ግርዶ እኮ አሉ ኑር ነው አሉ፣ አይታይም። ለው ከሸፈሁ ገለጥ ያረጋታል። እይታው የደረሰበት ነገር በጠቅላላ ይቃጠላል። አላህ ማያየው ነገር አለ የለም። ሁላችንም እንጠፋ ነበር። ሰማይ፣ ምድር፣ ሁሉ ነገር ይጠፋ ነበር። ተጋርዶ ነው ያለው ጌታችን። ከሱ እይታ የሚደበቅ ነገር የለም። ከሱ መስማት፣ ከሱ እውቀት ውጭ የሚደበቅ ነገር የለም። አዘጋጀ ድግሱ። አበላለሁ፣ አጠጣለሁ፣ አምልካችሁ ይኑ። ከዚህ ሁሉ በላጩ ግን እኔን ማየታችሁ ነው። እኔን ለመገናኘት ተዘጋጁ። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? اللهم إني أسألك፣ አላህ ሆይ እጠይቅሃለሁ፣ الشوق إلى لقائك፣ አንተን መገናኘትን እንድታስናፍቀኝ። ሰው በጣም ከሚወደው ሰው ጋር ተገናኝቶ በአመታት ሲገናኝ እንዴት ነው? በቃ ተቃቅፈውም አይጠግቡም አለ። ያ ከእናት ከአባት በላይ የሚያዝንልን ጌታችን ምን እንደሚመስል ራሱ በቁርአን ነግሮናል። ሐቂቃውን ግን የምናየው መቼ ነው? አላህ የጀነት ሰዎች ይበለንና እዛ ስንደርስ ነው። አይታይም አላህ የሚሉ ሰዎች አሉ። አላህ ያሳያቸው። መብላት መጠጣት እዚህ ምድር ላይ እየበላን እየጠጣን ነው አይደለም? ትልቁ ነገር ሊሆን የሚገባው ምንድን ነው? ሞተን ስንቀሰቀስ ያን ውድ ጌታ ማየት ነው አይደለም? ለአላህ ያዘኑ መስለው አላህ ራሱን ያጸደቀበትን ውድ ባህሪው ምን ያደርጉ አሉ? አላህ አይታይም ይለዋል። አያፍሩም። ደግሞ ማስረጃ አለን ከቁርአን ይላሉ። ምንድን ነው ማስረጃችሁ ሲባል ሙሳ ዓለይሂ ሰላም እሺ ልይህ ሲሉት ለን ተራኒ ብሏቸዋል ቁርአን ላይ። አዎ ብሏቸዋል። የት ላይ ነው ያላቸው? እዚህ ምድር ላይ ሆነው ልይህ አሉት። ልታየኝ አትችልም አላቸው። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም አላዩትም። ግን አኼራ ላይ እታያለሁ ያለበትን እንክዳለን? አንክድም። ስለዚህ እስቲ እናጽድቀው። ዱንያ ላይ አይታይም አላህ። ውዱ ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን አላዩትም። አኼራስ ላይ እንዲያውም የጸጋዎች ሁሉ ጸጋ ምን ማድረግ ነው? የአላህን ፊት ማየት ነው። ከጀሪር ተይዞ አላህ መልካም ስራቸውን ይውደድላቸውና ቃለ ረሱሉላህ የአላህ መልእክተኛ እንዲህ አሉ፣ አማ ኢነኩም ሰተረውነ ረበኩም፣ አዋጅ እናንተ እኮ በእርግጥ ጌታችሁን ታዩታላችሁ። ከማ ተረው ምሳሌ የሰጡ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ እንደምታዩት ማንን هذا القمر እቺ የ14ኛ ቀን ጨረቃ ሙሉ ሆና እንደምታዩት ጌታችሁንም እኮ ታዩታላችሁ። እሺ لا تضامون ማለት አትገፋፉም እኮ አንድ። ሁለተኛ ተፍሲር አትቸገሩም እኮ في رؤيته አላህን በማየት ላይ ከለልከኝ ከለልከኝ እኮ አትባባሉ ታዩታላችኋል። ስለዚህ ከዚህ ሐዲስ ምን እናጸድቃለን? አላሁ ስብሐነሁ ወተዓላ አኼራ ላይ የሚታይ እንደሆነ እዚህ ምድር ላይ ግን እንደማይታይ። የሚቀጥለው ሐዲስ ደግሞ ይሄን ይበልጥ ያጠናክርልናል። 26ኛ ሐዲስ وعن صهيب رضي الله عنه قال قال رسول الله صلى الله عليه وسلم إذا دخل أهل الجنة الجنة قال يقول الله تبارك وتعالى تريدون شيئا أزيدكم فيقولون ألم تبيض وجوهنا ألم تدخلنا الجنة وتنجينا من النار قال فيكشف الحجاب فما أعطوا شيئا أحب إليهم من النظر إلى ربهم عز وجل رواه مسلم። وعن صهيب ከሱሀይብ ተይዞ رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። إذا دخل በገቡ ጊዜ أهل الجنة የጀነት ሰዎች الجنة ጀነት በገቡ ጊዜ قال ነቢዩ አሉ يقول الله تبارك وتعالى يقول الله አላህ ይላል تبارك በስሙ የሚገኝ በረካ የበዛው ጌታ وتعالى የላቀው ጌታ تريدون شيئا ይላቸዋል። አላህ ከጀነት ሰዎች ይበል تريدون ትፈልጋላችሁን? شيئا አንዳች ነገርን ትፈልጋላችሁን? أزيدكم ምጨምርላችሁ ይሆናል። በላችሁ፣ ጠጣችሁ፣ ተወደዳችሁ፣ እሺ ሌላ ይጨመሩ ይላል። የቅድሙ ሐዲስ ስለመወደድ ነበራል። አሁን ደግሞ የሚጨመር ነገር አለ ወይ ይላቸዋል። فيقولون ይላሉ الله أكبر ألم تبيض وجوهنا ألم تبيض አላበራህምን? وجوهنا ፊቶቻችንን የኛ የጀነት ሰዎችን አላበራህልንምን? የነማን ሲከስል وجوههم مسودة የሙናፊቆች የካፊሮች ግን አላህ ይጠብቀንና ፊቶቻቸው ምንድን ናቸው? ክስል ይላሉ። የአማኞችስ ጀነት ሲገቡ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ፊታችሁ እንደ ጨረቃ ሆኖ ነው የምትገቡት አሉ። ታበራላችሁ ማለት ነው። ይኸው ተፈሰረ እዚህ ألم تبيض وجوهنا ፊቶቻችንን አላበራህምን? አንድ። ألم تدخلنا الجنة ጀነት አላስገባህንምን? ሁለት። وتنجينا من النار ከእሳት ነፃ አላወጣህንምን? قال ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። فيكشف አላህ እኮ ያነሳል الحجاب ያን ግርዶ ተጋርዶበት የነበረውን ግርዶውን ያነሳዋል፣ ብርሃኑን ማለት ነው። فما أعطوا አልተሰጡም እኮ አሉ። ይሄ የነቢዩ ምስክርነት ቃል የጀነት ሰዎች እኮ አልተሰጡም አሉ። فما أعطوا አልተሰጡም شيئا አንዳችን ነገር أحب إليهم እነሱ ዘንድ የተወደደ የሆነ من النظر እንደ መመልከት إلى ربهم ወደ ጌታቸው عز አሸናፊ የሆነው وجل የላቀ የሆነውን ጌታ እንደ መመልከት እኮ እነሱ ዘንድ የጀነት ሰዎች ዘንድ የተወደደ ነገር አላገኙም። ሱረቱ ቃፍ ላይ ደግሞ አላህ ምን አለ? ولدينا مزيد እኛ ዘንድ ጭማሪ አለ። ያ ጭማሪ ምንድን ነው? አብዱላህ ብን አባስ እንዳሉት ይኸው እዚህ ጋር እንዳለው هل أزيدكم شيئا አንድን ነገር አልጨምርላችሁም ምን አይደል ያለው አላህ። የአላህን ፊት መመልከት ነው። ስለዚህ እሱን ፊት ከሚመለከቱት ያደርጋል። እንጨምር፣ ሰዓት አለን መሰለኝ። رواه مسلم። እስካሁን ካየናቸው ስንጠቀልል እነዚህን አራት ወይ አምስት ሐዲቶች ጀነትን አላህ አዘጋጅቷታል፣ እሳት ተዘጋጅታለች። መቼ? አሁን ባለንበት ዘመን ተዘጋጅተዋል። እዚህ ምድር ላይ አላህ ይወዳል፣ እዚህ ምድር ላይ አላህ ይጠላል። ስለዚህ ከሚወዳቸው እንዲያደርግህ ትጋ፣ ከሚጠላቸው እንዳትሆን ባላህ የሚያስጠሉ ተግባራትን ቦታዎችን ራቅ። ጀነት ሀገር ላይ የሚበላ የሚጠጣ ተዘጋጅቷል። ሰው ልጅ የሚያስደስት ነገር ሁሉ ተዘጋጅቷል። ከዚህ አንድ ደረጃ ከፍ ያለው ትልቁ ምን ይባላል? ትልቁ ባላህ መወደድ ነው። ራሱ ስላጸደቀ ወሪድዋኑ ሚነላሂ አክበር። በአላህ መወደድ እኮ ከጀነትም ጀነት ውስጥ ካሉትም ጸጋዎች ሁሉ ታላቅ ነው ስላለ። እሺ የመጨረሻዋስ በእነዚህ ሐዲሶች የምናጸድቀው ከጸጋዎች ሁሉ በላይ ጸጋ፣ ከሱ በላይ ጸጋ የሌለ የሆነው ጉዳይ ለጀነት ሰዎች ምን ማድረግ ነው? የአላህን ፊት መመልከት። 27ኛ ሐዲስ وعن أبي موسى رضي الله عنه قال كنا مع النبي صلى الله عليه وسلم في سفر فكنا إذا علونا كبرنا فقال اربعوا على أنفسكم فإنكم لا تدعون أصم ولا غائب تدعون سميعا بصيرا قريبا تدعون سميعا بصيرا قريبا ثم أتى علي وأنا أقول في نفسي لا حول ولا قوة إلا بالله فقال لي يا عبد الله بن قيس قل لا حول ولا قوة إلا بالله فإنها كنز من كنوز الجنة أو قال ألا أدلك به أخرجه البخاري። አሁንም ሐዲቶቹ ምን ስር የሚመጡ ናቸው? ከአቂዳ ከእምነት ጋር የተያያዘ ለአላሁ ስብሓነሁ ወተዓላ የምናጸድቃቸውን ባህሪዎች ደግሞ እናያለን። ወዐን አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ፣ የሙሳ አባት በመባል የሚታወቁት ስማቸው ይመጣል እዚሁ ሐዲት ላይ ትክክለኛ ስማቸው ይሄ ኩንያቸው። ኩንያ ማለት አንድ ሰው መጠሪያ ስሙ ማለት ነው። በሸሪዓ ከህፃን ልጆቻችን አንስቶ ሱና ነው ኩንያ ልንሰጣቸው ይገባል። ምክንያቱም ይሄ ዝሙትን እንዲርቁ ሐላልን ከልጅነታቸው እንዲመኙት ያደርጋል። ግዴታ አንድ ሰው የገሌ አባት ለመባል ወይም አንድ እናት ደግሞ የገሌ እናት ትባል ዘንድ ልጅ ሊኖራቸው ግድ አይደለም። ልጁ ቀስ ብሎ ይመጣል። ልጅ ሳይኖረው ሰው ምን ሊሆን ይችላል? ኩንያ መጠሪያ ሊኖረው ይችላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለምሳሌ ኩንያ አላቸው። አበል ቃሲም ይባላል። የቃሲም አባት ይባላል። ለምን? ቃሲም የመጀመሪያ ልጃቸው ስለነበረ። ሚነ ሱና ከሱና ውስጥ ማለት ነው። የመጀመሪያ ልጅ እያለ መጨረሻ ላይ ወይ መሀል ላይ ባለው እኔ የገሌ አባት ነኝም አይባልም። ግልጽ ነው አይደለ? ስለዚህ አቢ ሙሳ የሙሳ አባት ሲባል እስካሁን የእሳቸው ስም አልተጠቀሰም። ምናቸው ነው የተጠቀሰው? የሙሳ አባት ተብለው በኩንያ ወይም ደግሞ በምንድን ነው የሚባለው? ወደ አማርኛ ስንመጣ ቅጽል ስም፣ በቅጽል ስማቸው እንጂ በቀጥታ ስማቸው አይደለም የተነሱት። የምዕመናን እናት አይሻ ልጅ አላት የላትም? ግን ማን ነው የምትባለው? ኡሙ አብደላህ ነው የምትባለው። የአብደላህ እናት ትባላለች። ልጅ ግን ኖሯታል። ስለዚህ ሙስሊሞች ሁልጊዜ ሐላልን ይናፍቁ ዘንድ ከልጅነታቸው አንስቶ አንተ ኢንሻአላህ የገሌ አባት ትባላለህ፣ ምረጥ። በወንድም መጠራት ይችላል፣ በሴትም መጠራት ይችላል። ከዛስ ሐቂቀተን ደግሞ ስትወልድ ኩንያዬ መጠሪያዬ እገሌ ሆኗል ብለህ በመጀመሪያ ልጅ ስም ታደርጋለህ ማለት ነው። ይህም የሸሪዓ አካላችን ነው። ወዐን አቢ ሙሳ ከሙሳ አባት ተይዞ ረዲየላሁ ዐንሁ አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ፣ ኩና ነበርን እኮ መዓ ነቢይ ሰለላሁ ዐለይሂ ወሰለም። መዓ ማለት አብረን ማለት ነው። አነቢይ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ያላህ ሰላትና ሰላም በእርሳቸው ላይ ይሁን። ፊ ሰፈሪ ጉዞ ላይ እኮ ከእሳቸው ጋር አብረን ነበርን። ፈኩና እኛ እኮ ነበርን ኢዛ ዓለውና ማለት ከፍ ወዳለ ቦታ ስንወጣ ከበርና አላሁ አክበር እያል ድምፃችንን አጩኸን እንናገር ነበረ ከፍ ወዳለ ቦታ ሲወጡ። ፈቃል ነቢዩ አሉ ሰለላሁ ዐለይሂ ወሰለም ኤርባዑ እዘኑ፣ ኤርባዑ እዘኑ አላ አንፉሲኩም ለነፍሶቻችሁ እዘኑላቸው አሉ። አንድ ሰው አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር እያለ አንድ ሰዓት መቆየት ይችላል አይችልም?
ይችላል። አላሁ አክበር ግን ቢል ወላሂ 5 ደቂቃ አይቆይም። ከጮክ ቶሎ ትደክማለህ። አሁን እነሱ ሩቅ እኮ ያለ ጌታ አይደለም፣ ሁሉም ነገር ያውቃል አያውቅም፣ ቅርብ ነው አይደለም። ያን ያህል መጮህ አያስፈልግህም፣ ነፍስህን መጉዳት አያስፈልግህም። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉት? اربأوا እዘኑ፣ على أنفسكم ለነፍሶቻችሁ እዘኑ። በል እንዲያውም አላህን ይበልጥ እያወቅከው ስትሄድ ጸሎትህ ምን ይመስላል? ካፍ ሃያ ዐይን ሷድ ذكر رحمة ربك عبده زكريا፣ የዘከርያ ታሪክ ሊወሳ ነው። إذ نادى ربه ጌታውን በጠራ ጊዜ نداء خفيا ማንም ሳይሰማው ሹክሹክታ በሚመስል መልኩ አላህ ምን አለው? አላህ ሆይ እኔ እኮ አርጅቻለሁ፣ ሚስቴ ደግሞ አርጣለች፣ ይሄን ነብይነት የሚወርሰኝ ልጅ እኮ የለም። ሹፍ እኔ ደግሞ አንተን በመለመኔ አንድም ቀን እኮ አፍሬ አላውቅም። فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين። ለዛ ነው አላህ ምን ያለው? واذكر ربك ወይም ادع ربك تضرعا وخفية፣ ተናንሰ ድምፅህን ዝቅ አድርገህ አላህን ለምነው። ለምን ይሰማኛል ስትል መጮህ አያስፈልግህም። አገራችን ላይ ግን አላህ ይዘንልና ሰዎች ይሰበሰቡና ሀጃ ሳናወጣ ዛሬ እንላቀቅም ይላሉ። የሆነ ከላይ ጋር ስልጣን አብረው ያላቸው እኛ ያልነው ይሁን አሜን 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 ስትሰሙት ቅጂውን አላያችሁ? ይሄ ረብሻ እንጂ ዱዓ ሊሆን ይችላል። መቼ ይላል አንዱ መሀል ላይ ተነስቶ አሁን ይላሉ እዛው ተሰብስበው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሀጃ እንደዚህ ነው የሚወጣው? ሀጃ እንደዚህ በጨዋታ ነው የሚወጣው? በጭብጨባ ነው የሚወጣው? አይደለም። አላህን ተዋድቀ ተጎንብሰ ተኝተ አልቅሰ። ኢብራሂም ለዛ እኮ ነው رب هب لي رب هب لي من الصالحين ከደጋጎች የሆነ ልጅ ስጠኛል። ልጆች ተሰጠው። ራሱ ግን አመሰገነ። الحمد لله الحمد لله الذي وهب لي على الكبر إسماعيل وإسحاق፣ በስተርጅና ለእኔ ኢስማኤልና ኢስሐቅን የሰጠኝ ምስጋና ይገባዋል። ሃይማኖታችን ከጩኸት ጋር የተገናኘ አይደለም፣ በተለይ በዱዓ ሰዓት። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉት? اربأوا እዘኑ፣ على أنفسكم ለነፍሶቻችሁ እዘኑ። እሺ ለምን እዘኑ አሉ? فإنكم እናንተ እኮ لا تدعون የምትለምኑ እኮ አይደላችሁም፣ የምትጣሩ እኮ አይደላችሁም። أصم ማለት ካልጮሁለት ማይሰማን ጌታ አይደለም እኮ የምትለምኑት። አይደለም ጮኸህ በልብህ ውስጥ ያለውን የሚያውቅ ጌታ ነው። ወላ ጋኢበን ሩቅ የሆነን ጌታም እኮ አይደለም የምትለምኑት። ተድዑነ የምትለምኑት ጌታ እኮ ሰሚዓን ሰሚ ነው፣ በሲረን ተመልካች ነው፣ ቀሪበን ቅርብ የሆነ ጌታ እኮ ነው መልስ በመስጠቱ። ثم أتى علي ከዛም ወደ እኔ መጡ አለ። ማን? አቡ ሙሳ። ማን የመጡት? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ወአና አቁሉ ፊ ነፍሲ እኔ ደግሞ በውስጤ እያልኩኝ እኮ ነበረ። አሁን እኔ በውስጤ ምን እያልኩኝ ነው? አላሁ አዕለም አታውቁም። በውስጤ ምን እንደምል አታውቁም። አቡ ሙሳ ምን አለ? ወአና አቁሉ ፊ ነፍሲ እኔ በውስጤ እያልኩኝ ነብዩ መጡ አለ። ምን እያለ በውስጡ? ላ ሐውለ ወላ ቁወተ ኢላ ቢላህ። ላ ሐውለ ብልሃት እኮ የለም፣ ወላ ቁወተ ኃይል እኮ የለም፣ ኢላ ቢላህ በአላህ ቢሆን እንጂ እያልኩኝ ወደ እኔ መጡ አለ። ፈቃለ ሊ ለእኔ እኮ አሉኝ አለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ያ አብደላህ አንተ አብደላህ ወይ ኢብነ ቀይሲ የቀይስ ልጅ የሆንከው። ስለዚህ የአቡ ሙሳ ትክክለኛ ስማቸው ምንድን ነው? አብደላህ ኢብን ቀይስ ይባላል። እሺ ቁል በል አሉኝ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላ ሐውለ ወላ ቁወተ ኢላ ቢላህ በል አሉት እያለ እንደሆነ ስላላወቁ በውስጥ ያለውን የሚያውቀው ማን ብቻ ነው? ألا يعلم من خلق وهو اللطيف الخبير። ውስጥ አዋቂው አላህ ብቻ ነው። እሳቸው በውስጡ እያለ እንደነበር ስላላወቁ ወደ እሱ መጡና ምን አሉት? قل በል አሉት፣ لا حول ብልሃት የለም፣ ولا قوة ኃይል የለም፣ إلا بالله በአላህ ቢሆን እንጂ። فإنها እሷ እኮ እቺ ዚክር እኮ لا حول ولا قوة إلا بالله የምትለው እኮ كنز ድልብ ናት። من كنوز الجنة ከጀነት ድልቦች ውስጥ እኮ ናት። أو ወይንም قال አለ እኮ ማን? ነቢዩ ሙሐመድ صلى الله عليه وسلم። እቺ እንግዲህ ሐዲሱን ሰንሰለት ላይ ሲያስተላልፍ ወይንም አቡ ሙሳ ራሱ ከጊዜ በኋላ እንዲህም ያሉኝ ይመስለኛል ብሎ ሁለተኛውን አመጣ። ألا أدلك به አልጠቆመህምን? ምን ከጀነት ድልቦች ውስጥ ድልብ የሆነችውን ዚክር እሷም لا حول ولا قوة إلا بالله ናት። أخرجه البخاري ቡኻሪ ዘግበውታል። ወደ لا حول ولا قوة إلا بالله እንመለስ። إياك نعبد وإياك نستعين እችን ያዙልኝ። لا إله إلا الله ولا حول ولا قوة إلا بالله። በዚህ ነው የምናቆመው ዛሬ ኢንሻአላህ። ግንኙነታቸውን ላሳያችሁ። إياك نعبد ማለት ምን ማለት ነው? አንተን ብቻ እናመልካለን። የዚህ ቀጥተኛ ትርጉሙ ምንድን ነው? لا إله إلا الله፣ ከአንተ በስተቀር በሐቅ የሚመለክ አምላክ የለም። እሺ፣ وإياك نستعين፣ በአንተም ብቻ እንታገዛለን። እቺ ደግሞ ወደ ምን ነው የምትመጣው? لا حول ولا قوة إلا بالله፣ ብልሃትም ኃይልም የለም አንተ ከሰጠኸው ብልሃትና አንተ ካገራኸው ማግራት ውጪ። ስለዚህ ጌታዬ ሆይ فهمني كما فهمت سليمان፣ ለሱለይማን ፈህም እንደሰጠኸው። شوفوا በአባትና በልጅ መካከል በእውቀት ይለያያል ከፈለገ ሁለቱም ነቢይ ከመሆናቸው ጋር። وورث سليمان داود፣ አባቱን ዳውድን በነብይነት የወረሰው ከዳውድ ልጆች ሁሉ ማን ነው? ማን ነው? ሱለይማን ነው። አሁን እችን ታሪክ ላምጣላችሁ፣ ሐዲስ ናት። ሁለት ሴቶች ልጆቻቸውን አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እያጫወቱ ባለበት የአንደኛዋን ልጅ ተኩላ በላባት አሉ። የአንደኛዋን ልጅ ተኩላ በላባት። አንደኛዋ ሴት የሌላኛዋን ሴት ልጅ ብድግ አድርጋ ልጁ የራሴ ነው ብላ ድርቅ አለች። ዳውድ ጋር መጡ በሽምግልና። ዳውድ ለማን ፈረዱ? በሚያዩት ከላይ እንግዲህ አለቃቅሳ ሊሆን ይችላል። ለተበላባት የኔ ነው ብላ ድርቅ ስላለች የእሷ ያልሆነ ልጅ ያንቺ ነው ብሎ ፈረደላት። ሱለይማን ጋር ለፍርድ ሄዱ። ሱለይማን ምን አለ? አስቀምጡት ልጁን አለ። በቢላዋ ለሁለት ቁረጡትና ግማሽ ግማሹን ይዛችሁ ሂዱ አላቸው። እናት የሆነችው ምን አለች? እውነተኛ ወላጇ አይ ብላ ጥላ ሄደች። ሱለይማን ለእሷ ፈረደላት። አላህ ምን እንዳለው? ፈፈሐምና ሱለይማን፣ ሱለይማንን ግንዛቤ ሰጠነዋል። ስለዚህ ብልሃት ቢኖረ የሆነ ነገር ላይ እኔ እኮ በያ ቀላል ሰው አደረግሽኝ፣ እኔን ብቻ እኮ ተረክ አድርጊኝና ጃስ በይኝ። ወሬያቸው ራሱ እኮ ይገርማል። በገባሁበት ነገር እኮ በቃ ቆስቁሰኝ ይላል። አይባልም። ማነህ በያ በያ ወንድሜ ተረጋጋ። እኔ እኔ የሚለውን ቃል እዛው ተው። ካሳወቀ ያሳወቀህ ማን ነው? አላህ ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ኃይልም ጥበብም ባላህ ቢሆን እንጂ የለም። ለዛ እኮ ነው اللهم أعني على ذكرك وشكرك وحسن عبادتك። አላህ ወይ أعني አግዘኝ፣ على ذكرك አንተም በማውሳት ላይ፣ وشكرك አንተም በማመስገን ላይ፣ وحسن عبادتك ለአንተ ያማረ አምልኮ በመስጠት ላይ አግዘኝ። ይህን ዚክር አጥብቀን ልንል ይገባል። ሁለቱ لا إله إلا الله የ لا حول ولا قوة إلا بالله ሁለቱ ምኖች ናቸው። አብረው ልክ እንደ إياك نعبد وإياك نستعين ተያይዘው የሚሄዱ ናቸው።
አላህ ይርዳን። አላህ እውቀት ይጨምርልን። አላህ ሀገራችንን ሰላም ያደርግልን። سبحانك اللهم وبحمدك أشهد أن لا إله إلا أنت።